አሁን ለምሳሌ እኔ ለበላይነሽ ወይ ለዜድ ወይ ለአንድ ሰው ስጦታ ብሰጥ ያ ነገር ፍቅራችንን ነው እንጂ የሚገልጸው ያ ልጅ ወይም ደግሞ አርጉልኝ ወይም አርግልኝ ብሎ አይደለም። ስጦታ ስትሰጡ የሆነ የፍቅራችሁን ነው የምገልጹት፣ ሌላ ነገር ምንም የለውም። እኔ ኖሮኝ ኖሮኝ ማለት ነው ለአንድ ሰው ሆነ ለ10 ሰው ህንፃ ገንብቼ ብሰጥ ማንም ሊይዘኝ ማንም ሊከለክለኝ አይችልም። ፍላጎቴ ነው፣ አካኬዴ ነው። ለምን ያን ሰው ስለወደድኩት ውስጤ ስለወደደ በቃ ፍቅሬን መግለጽ ማለት ነው። ይሄንን ለነሱ ምን ያህል እንደምወዳቸው ነው ማሳያቸው እንጂ ለሌላ ነገር ምንም ነገር አይደለም። ወይም መጥቶ ለምኖኝ ወይም ደግሞ እንዲያርጉልኝ ብሎ ጠይቆ አይደለም። ሶስተኛ ነገር መናገር የምፈልገው እዚህ ጋር እኛ የስታለን ድረስ ሩታና አብርሽ ናውጣ፣ አንተ ደግሞ ናውጣ፣ የወንድ ሴት ናውጣ፣ ሽልጥልጥ ቢያንስ ትላንትናና ከትላንት ወዲያ ፖስታችሁ ለተቀመጣችሁት ወንዶች ነው ይህንን መልእክት መናገር የምፈልገው ማለት ነው። እናንተ ግን 10 አመት፣ 5 አመት፣ 4 አመት በሰው ሀገር ላይ ስለፉ፣ እነሱ ግን በሀገራቸው ላይ ነው የሚያዝናና ነገር ሰርተው ለቀው የራሳቸውን ላብ የሚያገኙት። ግን ዛሬ ትንሽ ከፍ አሉ ብላችሁ ዛሬ ልትቦጭቋችሁ ተነሳችሁ። እናንተ ግን ሰርታችሁም አላለፈላችሁ። ከቂጣችሁ ላይ ራሱ ሰልባጅን አልቀየራችሁም። ሰው ልጅ ሲያልፍለት የማትወዱ አንዳንድ ሰዎች በጣም አላችሁ፣ በጣም ከሚባለው በላይ። ለምንድን ነው ይሄ ነገርስ ያስፈለገው? ለምንድን ነው ይሄ ነገርስ ያስፈለገው? እኛ እናንተን እንደዛ አድርገን ብንናገር ትወዳላችሁ? አትወዱም። ወንድ ልጅ የሚያምርበት ወጥቶ ሰርቶ ሲመለስ ወደ ቤት እንደ ወንድ ሲሸት ነው። ወንድ ሆኖ ግን እንደ ሴት ሲሽለጠለጥ የወንድ ፎቶ ፖስቶ እንደ ሴት ቡና እየቀዳ ሲያማ ያየነው እናንተን ነው። እናንተ ግን አይደለም ለሌላ ሰው ልጠቅሙ ለራሳችሁ ያልሆናችሁ ዝቃጮች ወንዶች ማለት ነው። ለስሙ ነው ወንዶች የተባላችሁ። ወንዶች ባትባሉ ደስ ባለኝ፣ ስም ቢሰጣችሁ ሴት ብትባሉ፣ ሴት ናት ቁጭ ብላ ሰውን ለማማት የምትቸኩለው ቡና አፍልታ። እናንተ እንደዛ ናችሁ። ከሴትም ብሳችሁ በወንድ ነው አሁን ደግሞ የባሰባቸው። ሴቶቹ ትንሽ እፎይ ሲሉ ሲረጋጉ፣ ወንዶቹ ናቸው የባሰባቸው። ለምን ጊዜው እየተቀየረ ነው፣ እየተቀየሩ ነው እነሱ። ከዚህ ባትሆኑ አንድ ሰው ደግሞ የፈለገውን ማድረግ መፍት አለው። እዚህ ጋር መርዳት ካለብኝ እርዳታ እረዳለሁ። አምጡልኝ፣ እረዳለሁ። አላመጣችሁልኝ ምን ላርጋችሁ? ጠንቋይ አይደለሁ በየሰው ቤቴ ይህንን ላርግላችሁ ምለው። አምጡልኝ፣ ይሄ ነገር እንደዚህ ነው ተሰርቷል ካላችሁ እግዚአብሔር ይመስገን እጅ እግር አለኝ፣ አይን አለኝ፣ ሁሉ ሙሉ ነገር አለኝ። ፈጣሪ ሰጥቶኛል። በሰጠኝ ነገር ደግሞ ማካፈል ግዴታዬ ነው። 20 ብር ቢኖረኝ 10 ብር እሰጣችኋለሁ። በቃ አንዳንድ ጊዜ ላይ የሆነ ነገር አስበን እንናገር፣ እናገናዝብ። እስቲ የምንናገራቸውን ነገር ማስተዋል ይኑርብን ጭንቅላታችን ውስጥ። አሁንስ በዛ፣ የምር በጣም ነው የበዛው። የዚህ ልጅ ደም ደግሞ አላቅም፣ በጣም መራራ ገናና ነው የሆነበት። ለምን እንደሆነ ባላቅም ማለት ነው። ስንት ስንት ማአት ህዝብ አለ ዩቱበሮች የሚሸለሙ የሚሰጣቸው surprise የሚደረጉ። ትላንትና የማይረባ አንዴ ወድቆ ለሚሰበር ቲቪ እና ለዚህ ለቡቱቱ ለተሰጠ እሳት ላይ ተጣዳችሁ፣ አንገበገባችሁ፣ አንሰረሰራችሁ። ለምን እንዲህ ይሆናል? ለምንወድ ከሆን ለምሰራቸው ነገሮች እናረግልሃለን እንዴ። እንደ ሰው ልጆች ራሱ በየመጠጥ ቤት አይደለም የተገኘው ይሄ ልጅ። ለምን እንደዚህ ይሆናል? እኔ ቢያልፍልኝ እናንተ አትወዱ? ለእናንተ ቢያልፍላችሁ እኔ እጠላለሁ? ደስ ይለኛል እንጂ።
ከውድቀት ቦታ ነው እኮ የተነሳ ነው ማለት ነው። ትናንትና እንዴት ነበር? ዛሬ አማረበት ተመስገን እንደማለት ገና ወደ ኋላ እንመልሰዋለን። በርታ፣ በዚሁ ቀጥልበት እንደማባል ይህንን አድርጎ ለሰጡት ልጆች ደግሞ አመሰግናቸዋለሁ። ውስጣቸውን ያለውን ነገር ነው ያሳዩት። እንደ አጠነከሩት እንጂ አላወደቁትም። አንዳንድ ጊዜ እስቲ እንደ ተማረ ሰው እናስበው። ዝም ብለን እንደው አንዳንድ ጊዜ ላይ ንፋስ ሲመጣ እንዴት ነው ዛፍ ከዛፍ ያጋጫል፣ ቅጠሎቹ ዝም ብሎ ይወድቃሉ መሬት ላይ። አንውደቅ፣ እናስብ፣ እንገንዘብ። የሰው የመዳም ቤት ሰርተሽ፣ የመዳም ሽንት ቤት ሰርተሽ፣ የመዳም ኩሽና አጥበሽ ዛሬ ለማንም ወጠጤ ትሰጫለሽ። ካለኝ ልስጠው፣ ካለኝ መፍትሄ ነው። ማንም ሊከለክለኝ አይችልም። እኔ ልታመም አትርጅኝ አንቺ፣ እኔ ልውደቅ አንተ መተህ አታንሳኝ። ትላንትና ለሰው ረድተሻል ብለክ እንዴ! በጣም ነው የበዛው። ስንቶቹ አሉት። ለምን ለነሱ አልተናገራችሁም? ለምን ለነሱ አፋችሁ አልተከፈተም? እንደና እናንተ ታሽቶ መቀመጥ አለበት ይሄ ልጅ? እንደናንተ በቃ ከቂጣችሁ ላይ ቡትቶ አልቀየራችሁ መቀመጥ አለበት? ተለወጠ፣ አማረበት፣ ፊቱ ወዛባችሁ፣ ደሙን ልትመጡ ተነሳችሁ። መቼም ቢሆን ወደፊት ነው እንጂ ወደኋላ የለም። የአብርሽና የሩታም ውድቀት የምትጠብቁ ሰዎች ማለምለማችሁን ነው እንጂ የምታዩት ውድቀታችሁን መቼም አታገኙም። መቼም ማለት ነው። ይህንን ደግሞ ማድረግ የሚችለው አንድ ሰማይንና ምድርን የፈጠረ አምላክ ብቻ ነው። አንድ ላይ ሰብስባችሁ የምታሙት ናውጣ ደግሞ አንተ ደነዝ ማለት ነው። ናውጣ እበት። አንዳንድ ጊዜ እስቲ እንለፍ። አንዳንድ ጊዜ እስቲ የሆነ ነገርን እናስተውል፣ እናስብ፣ እንናገር። አሁን ስለ ስድብ ቢሆን እዚህ ጋር ወደ 300፣ ወደ 400፣ ወደ 500 ሰዎች ትደረደራላችሁ። እናንተ የሚያምርባችሁ ያ ነው። ስምምነት የማያምርባችሁ ዜጋዎች ኢትዮጵያዎች ምንም ሳይጎልባችሁ ምቀኝነት፣ ቅናት ነው እሳት የሚያረጋችሁ። ለምንድን ነው? እስቲ እግዚአብሔር ራሱ እንዲታረቀን እንመለስ። በቃ ጥሩ ነገር ሰርተን ለነገያችን እረፍት የሚሆነው እላይ ቤት ስለሆነ ለእሱ ጥሩ ነገር እንስራበት።
ቅናተኛም ምንም ምንም እንትን ብትሉ ማለት ነው እኛን አታስቆሙንም። እኛ ወደፊት ነን። ግን አንድ እሱ ብቻ አይደለም ስጦታ የተሰጠው ማለት ነው። ለስንት ዩቱበሮች ነው ስጦታ እየተሰጠ ያለው ማለት ነው። እሱም ብቻ አጀንዳ አድርጋችሁ እንትን የምትሉት አያምርባችሁም፣ በተለይ ወንዶች ማለት ነው። ብቻ ከባድ ነው። እግዚአብሔር ልቦና ይስጣችሁ ማለት ነው።
እስ አውሪ አውሪ።